መጥምቁ ዮሐንስ ሲያገለግል የነበረው ምድረ በዳ ላይ ነበር። ይሄ ሰው በሉት፣ በረሃ ላይ ሲያገለግል በሉት፣ በረሃ ላይ ማን ስላለ ነው በሉት። በረሃ ሰው የሌለበት ቦታ ላይ ያገለግል ነበር። በረሃ ላይ ሰው አይኑር እንጂ የእግዚአብሔር መገኘት ነበር። በጣም የሚገርመው ነገር እሱን የእግዚአብሔር መገኘት አብሮ ስላለ ሰዎች እሱን ፈልገው ወደ በረሃ ይሄዱ ነበር። አስፈላጊ የምትሆነው በለው፣ የምትፈለገው የእግዚአብሔር መገኘት አብሮ ሲሆን በሉት። እሺ እናንብበው።
እርሱ የሚነድና የሚያበራ መብራት ነበረ።
እርሱ የሚነድና የሚያበራ መብራት ነበር።
እናንተም ጥቂት ዘመን
እናንተም ጥቂት ዘመን
በብርሃኑ ደስ ሊላችሁ ወደዳችሁ።
ወደዳችሁ። ዮሐንስ የሚያበራና ምን የሚል የሚቃጠል ብርሃን ነበር። የሚያበራና ምን የሚል ምን ነበር? ዮሐንስ ያገለግል የነበረው የት ነው? በረሃ ላይ። በረሃ ላይ ሰው የለም፣ ግን ሰው ከከተማ ወዴት ሄደ ነበር? ወደ በረሃ። ምክንያቱም ዮሐንስ ምድረ በዳ ላይ እያበራ ነበር። ምድረ በዳ ላይ ሆኖ ምን ይል ነበር? ያበራ ነበር። ሰዎች ሁሉ ወደ እሱ ምን ይሉ ነበር? ይሄዱ ነበር። በእጁ ደግሞ ይጠመቁ ነበር። ምክንያቱም ሰዎች የፈለጉት የእግዚአብሔር መገኘት እሱ ላይ ስለነበረ ነው። በኢየሱስ ደም ዛሬ እያንዳንዱ ነገራችሁ እንዲፈለግ መገኘቱ ይንካው። በኢየሱስ ደም ይንካው። እኔ እኮ ፊት ለፊት መታላልኩ፣ መጨረሻ ላይ ሆነ እንድትፈለግ የእግዚአብሔር መገኘት ይንካ በኢየሱስ። አሜን ላለኝ ለሶስት ሰው ሆኖለታል። ነገራችሁ ምድረ በዳ ሊሆን ይችላል፣ ግን ዛሬ የእግዚአብሔር መገኘት ከእናንተ ጋር ይሆናል። ባዶ ነገር ላይ ቆማችሁ ስትበዙ ያለው እንዴት ካላችሁኝ የእግዚአብሔር መገኘት እናንተ ላይ ይመጣል። ሰው በሌለበት ሰው ይፈልጋችኋል። ወዳጅ በሌለበት ወዳጅ ይፈልጋችሁ። ዘመድ በሌለበት ዘመድ ቢሆኗችሁ። አንድ ሰው ብቻ አሜን ይበላ። የሁላችሁ ሁሉ ነገር እንዲፈልጋችሁ የምትፈልጉ ከሆነ የእግዚአብሔር መገኘት አጥብቃችሁ ፈልጉት። የእግዚአብሔር መገኘት እጃችሁ ውስጥ ከገባ እናንተ የሚያስፈልጋችሁ ሁሉ ይከተላችኋል። ኢየሱስ ስለዚህ ምስጢር ሲናገር ጽድቁና መንግስቱ ምን በሉ ተከተሉ፣ ሌላው ምን እንዲላችሁ እንዲከተላችሁ። ምክንያቱም ያ የጽድቁ መገኘት የመንግስቱ መገኘት እናንተ ጋር ካልተገኘ ሌላው አካል እናንተን አይፈልጋችሁም። ሌላው ግን እናንተ እንዲፈልጋችሁ መጀመሪያው አንድ ሰው አሜን ይበላ። መንግስቱና ጽድቁ ጋር አሜን። የሆነ ሰው ከኢየሱስ ጋር ሲጣበቃ ያለው እኔ ነኝ የሚል አንድ ሰው አሜን ይበላ። ስማኝ፣ አንተ ከእሱ ጋር ትጣበቃለህ። አንተን የማይፈልግ ነገር አይኖርም። የምትፈልገው ብር እየተጎተተ ይመጣል። የምትፈልገው ስራ ተወርውሮ ይመጣል። ስማኝ፣ የጠሉ ያባረሩ የናቁ ሁሉ እየፈለጉ ይመጣሉ። እንደዚህ በባትሪ እየፈለጉ ይመጣሉ። የት ነው ያለው? የት ነው ያለው እያሉ ይመጣሉ። አንድ ሰው ይሁንልኝ የሚል አንድ ሰው አሜን ይበል። ድምፅ ከፍ አድርግና እንዲህ በል፣ የእግዚአብሔር መገኘት በል፣ አብሮኝ ካለ በል፣ እኔን የማይፈልግ አይኖርም በላ። ኢየሱስ ጌታ ነው። ታስፈልጋለህ። የምታስፈልገው ግን የማን መገኘት ሲኖር፣ ቤቱ ደሳሳ ቢሆንም ከተማ ውስጥ ካሉ ቪላ ቤቶች ያንተ የበለጠ ያምራል። ያንተ የበለጠ ይኸውልህ፣ ያንተ የበለጠ እዛ ቦታ ላይ ፈውስ ይደረግበታል። ለምን አተንም? እግዚአብሔር አምላክ ቤት ከተገኘ የማይገኝ ነገር አይኖር። ጌታ ኢየሱስ ቤት ከተገኘ ታምራት ይገኛል፣ ፈውስ ይገኛል፣ ክብሩ ይገኛል፣ መላእክቶች ይገኛሉ፣ ቅባት ይገኛል፣ በረከት ይገኛል። አሜን በለኛ እንዴ። ስማኝ፣ ዋናው ነገር እጁ ሲገባ ያለው፣ ዋናው ነገር እጁ ሲገባ ያለው፣ ያ ዋናው ነገር የእግዚአብሔር መገኘት ነው። አንድ ሰው አሜን ይበላ። ዮሐንስ ያበራ ነበር። የት ቆሞ አትለኝ? ምድረ በዳ ስለሚያበራ የጨለመባቸው ሰዎች ሁሉ የሚያዩት እሱ ሰውነት ሁሉ በዚህ ብርሃን ይሞላል። ከሩቅ እንድትታይ በኢየሱስ ስም ጸለይኩልህ። የእግዚአብሔር መገኘት አንተ ላይ ሲወድቃ ያለው፣ ሲወድቃ ያለው፣ ሲወድቃ ያለው፣ ድንገት የቅባት እሳት ሲነሳባ ያለው፣ አንድ ሰው ጮኸ አሜን ይበለኛ። መገኘቱ ሲከባ ያለው፣ ስማኝ፣ ይኸውልህ ኤልያስ ላይ የእግዚአብሔር መገኘት ስለነበረ ሰማይን ቆለፈውና ዓለም በሙሉ አወቀው። ምንም አይታወቅም፣ ቤተሰቦችም አይታወቁም። የእግዚአብሔር መገኘት እላዩ ላይ መጣና ዓለም በሙሉ አወቀው። ዛሬ እኔ ለአንተ ጸልያለሁ፣ ሳር ቅጠሉ እንዲፈልግ መገኘቱ ይንካ። አንድ ሰው አሜን። ጠቅላይ ሚኒስትር አብይ እዚህ ቤት ቢገባ አየሩ ይጠበቃል፣ ሰፈር ይጠበቃል። ምን ነው እኔ እዚህ ውስጥ ጠብቁኝ ሳልል የሚጠብቀኝ ሰው ብዛቱ፣ ምክንያቱም እዚህ ጋር አንድ አካል ተገኝቷል። ወይኔ አሜን በላ። ስማኝ፣ ጌታ ኢየሱስ ቤት ከተገኘ፣ መገኘቱ ህይወት ውስጥ ከተገኘ፣ አንተ life ውስጥ ኢየሱስ ከገባ፣ አንተ ቤት ውስጥ ቅባት ከገባ።
በአንተ ህይወት ውስጥ መገለጥ ከገባ አየሩ ሁሉ አንተን ይጠብቃል። የእግዚአብሔር መልአኮች ይጠብቀዋል። ሰፈሩ ሙሉ አንተን ይጠብቃል። ትውልድ በሙሉ አንተን ይጠብቃል። አይኖች ሙሉ አንተ ላይ ናቸው። አንድ ሰው ዘሎ አንተን ካገኘ ሰው እንደዚህ የምንለው በምክንያት ነው። አሜን በላ። ጌታ ኢየሱስ ቤቱ የገባ ሰው ምን ይሆናል? ታርገው ኢየሱስ ቤት ካለ በለው ትጠበቃለህ በለው። በረከት ቤት ካልገባ ብሎ ይጠብቃል። ኧረ አንድ ሰው አሜን ይበላ። ይኸውልህ ኢየሱስ ቤት ከገባ በረከት ቤት ከባለ ብሎ ያንኳኳል። አሜን በል። አይ አሜን በላ። ዘመዶች ራሱ ሰልፍ ይዛሉ። ኧረ እዚህ መግባት አማረኝ ይላሉ። አንተን ለማየት እንደዚህ እንደዚህ ይላሉ። ካልጨበጥኩ ይላሉ። የሆነ ሰው አሜን ይበላ። ማቴዎስ መጽሐፍ ምዕራፍ 21 ላይ አብሶም ቁጥር 10 ላይ ከቁጥር 1 እስከ 10 ስታነቡ አንድ ምስኪን አህያ ሰፈር ውስጥ የታሰረች፣ መንደር ውስጥ የታሰረች አህያ አለች። በጣም የሚደንቀው ነገር ጤፍ ተጭና አልከበረችም፣ ከሰል ተጭና አልከበረችም፣ ውሃ ተጭና አልከበረችም። ኢየሱስ በሕይወቷ ላይ ሲገኝ፣ ኢየሱስ በሕይወቷ ላይ ሲገኝ ሰዎች ልብሳቸው ያወልቁ ጀመር፣ ያነጥፉላት ጀመረ። ኧረ አንድ ሰው አሜን ይበላ። የጠሏት የሰደቧት በሙሉ ያጨበጭባሉ። ከኋላና ከፊት ሆነው ይዘምራሉ። ምን አለ አንድ አሜን ብትለኝ። ይኸውልህ ተንቀ ሊሆን ይችላል፣ ግን የሚያከብር ንጉሥ የእሱ መገኘት ሕይወት ውስጥ ይግባ። አንድ ሰው ብቻ አሜን ይበላ። ለዚህ ነው ጌታ ኢየሱስ እንዲህ አለ፣ እደጅ ቆሜ አለ አንኳኳለሁ አለ፣ ማንም በሩ ቢከፍትልኝ አለ ወደ እሱ እገባለሁ አለ፣ ከእሱ ጋር እራት እበላለሁ አለ። ይኸውልህ ደጅ አታስቆመው፣ እያንኳኳን አስገባው። ህይወት እንዲቀይር ከፈለክ፣ ታሪክ እንዲቀየር ከፈለክ፣ በርተ መቅረት ከፈለክ፣ ምድረ በዳ ላይ ማብራት ከፈለክ አንድ ሰው አሜን ይበለኛ። ይህ የህይወት ጌታ ወደ ቤት ይገባል። ቀምሰ ነው እኮ ነው ኢየሱስ ኢየሱስ ምንለው። አንተ ኢየሱስ ያዋጣል። አሜን በል አንተ ያዋጣል። በደንብ አሜን በይ። ዘጸአት 33 ቁጥር 14 ላይ እንዲህ ይላል፣ እግዚአብሔር እኔ ካንተ ጋር እሄዳለሁ አሳርፍሃለሁ አለው ይላል። ካንተ ጋር ምን እላለሁ? እሄዳለሁ። ከዛ ምን እላለሁ? አሳርፍ። ከጎን ያለ ሰው ነካ አድርገውና እንዲህ በለው፣ እኔ ብቻዬን መሄድ አስጠልቶኛል በል። ለብቻዬ መኖር አስጠልቶኛል በል። ካንተ ጋር ምን እላለሁ? ከዛስ ምን እልሃለሁ? ከጎን ያለ ሰው ነካ አድርገውና እግዚአብሔር ከኔ ጋር ይሄዳል በለው፣ ያሳርፈኛል በለው። አሜን። ነገ ከነገ ወዲያ ብቻችሁ አትሄዱ። ከዚህ ስትወጡ የእግዚአብሔር አብሮነት አብሮ ይወጣል። ለምን ካላችሁ ሊያሳርፋችሁ።